በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል ዘአቡነ ሀብተ ማርያም ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባብያን ለዓለመ ዓለም አሜን። ሐሙስ የሚነበብ የአቡነ ሀብተ ማርያም ገድል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስ ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ሐሙስ ቀን የሚጸለይ የአባታችን የአቡነ ሀብተ ማርያም ገድል እንጽፋለን። ከዕለታት አንድ ቀን በዚህ በአንዲት ዕለት በዓል ከሆነ በኋላ የሀገሩ ሰዎች በልተው ጠጥተው ይዘፍኑ ጀመር። ከበሮ እየመቱ እንዚራ እየነፉ ብዙ ድንፋታ እያደረጉ ሲጨዋወቱ አባታችን አቡነ ሀብተ ማርያም ሰምቶ ይህም የምሰማው የዘፈን ጨዋታ ምንድን ነው ብሎ አብረውት የሚኖሩትን ልጆቹን ጠየቀ። ከሀገሩ ሰዎች የሚዘፍኑ አሉ አሉት። አባታችን አቡነ ሀብተ ማርያምም ሄዳችሁ እኒህን እግዚአብሔር የሚያስቆጣ ስራ ለምን ትሰራላችሁ? አሁንም ተዉ በሏቸው አላቸው። መልእክተኞቹም ሄደው ቢነግሯቸው የአባታችን የአቡነ ሀብተ ማርያምን መልእክት ሰምተው በስንፍና ላይ ስንፍናን ጨመሩ። ወደ ቤቱም ፈጥነው ይሄዱ ዘንድ ሰይጣን አሰርቷቸዋልና እየደነፉ እየጮሁ እየደነሱ አብዝተው ዘፈኑ። የአባታችን የአቡነ ሀብተ ማርያም ስሙን እየተሳደቡ እየዘፈኑ ከደጁ ስለደረሱ አባታችን አቡነ ሀብተ ማርያም አዘነ። ስለዚህም በፈጣሪ በእግዚአብሔር ትእዛዝ ተሰውሮ ወጥቶ ወደ ሌላይቱ ሀገር ከዋሻ ወጥቶ ሄደ። አባታችንም አቡነ ሀብተ ማርያም ከዚያች ሀገር ወጥቶ ከሄደ በኋላ የእግዚአብሔር መልአክ በቸነፈር ያጠፋቸው ዘንድ ታዞ የሀገሩ ሰዎችን አጠፋቸው። በቸነፈርም ያጠፋቸው ዘንድ ታዞ የሀገሩን ሰዎች አጠፋቸው። ከዚያች ቀን ጀምሮ እግዚአብሔር በሕልም ተገልጦ በምትጋደለው ገድል ላይ ምጽዋትን መመጽወት ውደድ አለው። ለገድልህ ከወደድክ ተገልጬ እንደወደድክ ቃል ለቃል እነጋገርሃለሁና ስድስቱን ቃላተ ወንጌል ለመፈጸም ምጽዋትን መጽውት። አቡነ ሀብተ ማርያም ከእንቅልፉ ነቅቶ እግዚአብሔር እንዳዘዘው አደረገ። በቸነፈር ደዌ ስለተያዙ ብቻውን በምድረ በዳ ወደሚኖረው ወደ አንድ በሽተኛ ሄደ። ከእርሱም ዘንድ በደረሰ ጊዜ የሚሻውን ሰጥቶ ወደ ቤቱ ተመለሰ። ጌታችን እንዳዘዘው ዘወትር ይሰራ ነበር እንጂ በዚያች ቀን ብቻ ይችን ቸርነት የሚሰራ አይደለም። በዚያች ቀን እየጸለየ ሲያመሰግን ዋለ። በመሸም ጊዜ ከሌሊቱ በ3 ሰዓት በቤቱ ውስጥ ሲጸልይ ድንገት እንደ ፀሐይ ያለ ብርሃን በራለት። ጌታችን ኢየሱስ ክርስቶስ የእሳት ክንፋቸውን የሚያንበለብል አእላፋት መላእክት በዙሪያቸው እንደቆሙ ከእናቱ ከድንግል ማርያም ጋር ተገለጸለት። ያን ጊዜ ልቦናው እየተንቀጠቀጠ ነፍሱ ታወከች። ጌታችን ኢየሱስ ክርስቶስ ግን በቃሉ አጸናው። ለእኔም ለአባ ሀብተ ማርያም በእግዚአብሔር ፊት እንዳሉ መላእክት ከእነርሱ ጋር ቆሞ እቆም ዘንድ የእሳት ክንድ ተሰጠኝ። በበረሩም ጊዜ ከእነርሱ ጋር እበር ነበር። ወደ ታችም በወረደ ጊዜ ከእነርሱ ጋር እወርድ ነበር። እንዲህ ባለ ስራ ሳለሁ ከፍ ባለ ምስጋና ላይ የእሳት ጦር የያዘ መልአክ ቆሞ አየሁ። በእሳቱም ጦር ላይ ከብዙ ጻዕር ጋራ በሰይፍ ምላስ አንድ የተሰቀለ ሰው አየሁ። በብዙ ጻዕር ጋራ በሰይፍ ምላስ አንድ የተሰቀለ ሰው አየሁ። ይህንንም ሰው አንድ ጊዜ ወደ ታች ያወርዱበት ወደ ላይም የሚያወጡበት ጊዜ አለ። ከኔ ጋርም ያለውን መልአክ ይህ ሰው ምንድን ነው ብዬ ብጠይቀው ይህ ሰው ወንድሙን በኃጢአት የሚሳደብ ባልሰራው ኃጢአት የሚያዋርድ ክፉ ሰው የሚያወጣ ልዩ ልዩ ስድብን የሚያወራ ነው አለኝ። ጌታችን መድኃኔ ዓለም በፈለግህ ጊዜ በግልጥ ታየኛለህ። ከዛሬ ጀምሮ ለዘላለም ካንተ አልሰወርም። የለመንከኝን ሁሉ አደርግልሃለሁ። ይህ ቃል ኪዳን ለዘላለሙ ይጽናልህ አለኝ። አሁንም ሂድ፣ መልእክተኛዬ ክቡር ሚካኤል የተሰወረውን ምስጢር ሁሉ ያሳይሃል አለኝ። ይህንንም ቃል በተናገረ ጊዜ መላእክት አለቃ ቅዱስ ሚካኤል ተነጥቆ ወደ ምዕራብ ሀገር ወሰደኝ። በዚያን ልክ የሌለው የሚነድ የእሳት ባህር አየሁ። በውስጡም ብዙ ነፍሳት እየጮኹ ያለቅሱ ነበር። ከእነርሱም መካከል እየጮኸ ሌላ ቃል እኔን ጠርቶ እግዚአብሔር የሚያደርገውን እይ፣ የጠላቸውን ሰዎች ወደ እኔ እያመጣ የሚወዳቸውን ሰዎች ከእኔ እያራቀ ያኖራቸዋል አለኝ። ይህንንም ቃል በሰማው ጊዜ ከእኔ ጋር የነበረ መልአክም ምንም ቃል አትመልስ ብሎ ጠቀሰኝ። አብሮኝ የነበረውን መልአክ ይህ ቃል የማን ነው? እነዚህስ በጣም የሚያለቅሱ እነማን ናቸው? አልሁት። አብሮኝም ያለው መልአክ ይህ ቃል የሲኦል ነው፣ እነዚህም በመካከሏቸው የሚጮኹ ኃጥአን ናቸው አለኝ። እኔም ከእነዚህ ብዙ ነፍሳት መካከል እገሌ እገሌ የሚባሉ አሉ ብዬ ጠየቅኩት። መልአኩም አዎን አሉ አለኝ። እኔም እንግዲያውስ እነዚህ ሰዎች አውጣልኝ፣ አንድ ሰው ስለ እነሱ በጸሎት አትርሳቸው ብሎ አማጽኖኛልና አልሁት። አብሮኝ የነበረው መልአክ ይህ ስልጣን የኔ አይደለም የጌታዬ የእግዚአብሔር ስልጣን ነው እንጂ አለኝ። ያን ጊዜም ከመንበረ ጸባዖት ሀብተ ማርያም ሆይ ምሬልሃለሁ የሚል ቃል መጣ። እኔም ደስ አለኝ። ይህንን ቃል ይህ ከኔ ጋር የነበረው መልአክ በሰማ ጊዜ በሲኦል መካከል ወርዶ ነበልባለ እሳቱን በክንፎቹ መታው። ከነዚያም ያልኩትና በፈቃደ እግዚአብሔር የተማሩልኝን ነፍሳት አወጣና ወዶ በተድላ ገነት አስገባቸው። በዚያን ጊዜ ዲያብሎስ በሲኦል መካከል በእሳት ሰንሰለት ታስሮ በባሕር እሳት ወዲያና ወዲህ ሲመላለስ አየሁት። ይህንንም ባንክሮ ስመለከት ሳለሁ ያ ይመራኝ የነበረው መልአክ ወደ ሌላ መንገድ እጅግም ጠባብ ወደሆነ ቦታ ወሰደኝ። በመካከሉም እጅግ ረጅም የሆነ ጥልቀቱም ልክ የማይታወቅ ገደል አሳየኝ። በዚያን በአንዱ ወገን ገደል በአንዱ ወገን የሚያንበለብል እሳት የከበበው ጥቁር ባህርን አየው። ግሩም የሆነ መጠን የሌለው ገድሉንም ጥልቀት አይቼ እጅጉን ደነገጥኩ። ከእኔ ጋር ያለውን መልአክ ይህን ምንድነው ብዬ ብጠይቀው መልአኩም ሕገ እግዚአብሔርን ለዘነጉ ሰዎች ማደሪያ የሚሆን ገሃነም ነው አለኝ። ነገር ግን ገና እስካሁን በውስጡ የገባ የለም። ጌታ ንዑ ሀቤ ሁሩ እምኔ ብሎ ከፈረደ በኋላ ሞትና ሲኦልን ባሳለፈ ጊዜ ኃጥአን ወደዚያ ያገቧቸዋል አለኝ። መልአኩንም አቤቱ ጌታዬ ሆይ ከራሴ እስከ እግሬ ስቅጥጥ ስቅጥጥ በማድረግ ፈጽሞ አስደንግጦኛልና ከእንግዲህ ወዲህ ይህንን ገሃነም እሳት አታሳየኝ አልኩት። ከዚህም በኋላ ወደ ምስራቅ ወስዶ ወደ ገነት መካከል አስገባኝ። በዚያም መዓዛቸው ልቦናን ደስ የሚያሰኝ ብዙዎች አትክልቶችን አየሁ። ከመዓዛቸውም ብዛት የተነሳ ሰውነቴ ረካች። የዚችን አገር ስሟ ማን ይባላል ብዬ መልአኩን ብጠይቀው እግዚአብሔር ለተመረጡ ወዳጆቹ በደስታ ሊኖሩባት የፈጠራት ገነት ናት አለኝ። መልአኩም ይቺ ሀገር የሚገቡባት እነማን ናቸው ብዬ መልሼ ብጠይቀው ለዘላለም ርስታቸው ናትና ጻድቃን፣ ሰማዕታት፣ ሐዋርያትና ነቢያት በሕይወታቸው እግዚአብሔርን ደስ ያሰኙ ወደ እርሷ ይኖራሉ፣ በእርሷ ደስ ብሏቸው ይኖራሉ አለኝ። የሁሉ አባት ከሚሆን ከአዳም ጀምሮ የኢትዮጵያ መምህር ሆኖ እስከ ተነሳ እስከ መርሃ ክርስቶስ ድረስ ያሉትን የሁሉንም እያንዳንዱን ቆጥሮ ስማቸውን ነገረኝ። ድርሻቸው ከዚህ እስከዚህ የገሌ እያለ ከተፈጠረ ዓለም ከተፈጠረ ጀምሮ እስከ ፍጻሜ ዓለም ያለውን ስማቸውን እየጠራ አስረዳኝ። ከዛሬም እስከ ዘላለሙ ድረስ ያሉ አሉ፣ የሞቱም አሉ፣ የተወለዱም አሉ። የሁሉንም በእያንዳንዳቸው ስማቸውን አስረዳኝ፣ ርስታቸውንም አሳየኝ። ከዚህም በኋላ ወደ ጽርሐ አርያም አውጥቶ ከሥላሴ ዙፋን ካደረሰኝ በኋላ ነፍስህ በስልጣኑ ተይዛ ሳለች ለእግዚአብሔር ስገድ አለኝ። ያን ጊዜ ከዚያ አስቀድሞ እኔ በምድር ሆኜ በማላውቀው ምስጋና እያመሰገንኩ ገድኩ እየሰገድኩ እያመሰገንኩ በባለሟልነት ካሉ መላእክት ጋር አንድ ሆንኩ። ከዚያም በኋላ ዓይንን የተመሉ አራቱን ኪሩቤል መንበሩን እንደተሸከሙ ቆመው አየሁ። ሁለንተናቸው እሳት የሚሆኑ እኒያም ወደ ኋላ ወደ ፊትም ወደ ግራም ወደ ቀኝም መንፈሰ እግዚአብሔር እየመራቸው የሚሄዱ ናቸው። ከእነርሱም ዘንድ ሀብተ ማርያም ሆይ የጻድቃን የመላእክትን ቦታ ስትጎበኝ የእኛን አዳራሽ ለምን አትጎበኝም? የሚል ቃል ከእነርሱ ወደ እኔ መጣ። ይህንን ቃል ስሰማ ብዙዎቹን ጻድቃን አምጥተው ከእግዚአብሔር ፊት አቆሟቸው። ከእነዚያም አንዱ ጌታ አጠገብ መቆምን እኔ አስቀድምሃለሁ አለኝ። እኔም በምን ምክንያት በጌታ ፊት ለመቆም አንተ ትቀድመኛለህ አልኩት። እርሱም በእኔ ላይ የገድሉን ጽናት የገድሉን ብዛት ይናገር ጀመር። እኔም እግዚአብሔር ከእናትህ ማኅፀን ጀምሬ መረጥኩ ብሎ ስላከበረኝ ነው እንጂ እኔ ኃጢአተኛ ሰው ነኝ ብዬ መለስኩለት። ነቢዩ እንደ ኤርምያስ የመንፈስ ቅዱስ ማደሪያ አደረግኩ፣ በእናቴ በማርያም ማኅፀን አተምኩ ቢለኝ ነው እንጂ። በዚህም በፈጣሪ ቃል ኪዳን እቀድምሃለሁ አልሁት። ያን ጊዜም በእኔ ፈጽሞ ሀብተ ማርያም ይቀድምሃል የሚል ልዑል እግዚአብሔር አንደበት ተናገረ። በዚያን ጊዜ መንግስቱ የዘላለም መንግስት ለሚሆን ለእግዚአብሔር ፈጽሜ ምስጋና አቀረብኩለት። ደግሞ ከዚህ በኋላ ከእግዚአብሔር ፊት መቆም ከኔ አስቀድምሃለሁ የሚል ሰው መጥቶ ተከራከረኝ። ለዚህም ቃል ሳልመለስለት ይሄ ቀድሞ ይቆም የሚል ቃል ከዙፋኑ ፊት ወደ እኔ መጥቶ ተናገረ። ጌታ እንዳዘዘ ያ ሰው በፊቴ ሲቆም እኔ በኋላው ቆምኩ። ልዑል እግዚአብሔር የሰው ልጅ መናገር የማይቻለውን ግሩም ነገርን ተናገረ። እኔም ይህንን ነገር ጠይቄ ከተረዳሁ በኋላ ሳልገልጥ በልቦናዬ ሰውሬ ኖርኩ። ከዚህ በኋላ ሰይጣን መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ በሀብተ ማርያም መከራ አጸናበት ዘንድ ፍቀድልኝ ብሎ ጮኸ ተናገረ። እንደ ኢዮብ ብዙ መከራ ሳይቀበል እንደ አብርሃም ጽኑ ሐዘን ሳይታገስ በከንቱ ትወደዋለህና ብሎ ተካሰሰ። ጸዋትወ መከራ ከተቀበለ በኋላ ይሰድብሃልና ብሎ ጌታዬ መከራ አመጣበት ዘንድ ፍቀድልኝ ሲል ሰምቼ ፈጥኖ የተቀበለኝ መስሎኝ አዘንሁ። ስለዚህ እንባዬ በጉንጬ እስኪፈስ ድረስ ብዙ አለቀስኩኝ። ፈጣሪን የሐሰት ምስክር ተነስቶብኛልና ሰውነቴን መከራ ለሚያጸናባት አሳልፈህ አትስጠኝ ብዬ ለመንኩት። ሰይጣንንማ መከራ አጸናበት ዘንድ ፍቀድልኝ እንጂ አቤቱ ስራ እንደፈታ ይቅር ዘንድ አትተው ብሎ አዘዘ። በመከራ ከተፈተነ በኋላ በደግነቱ ጸንቶ ከተገኘ በእውነት ደግ እንደሆነ በዚህ አውቃለሁ አለ። እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በስጋውም መከራ ታጸናበት ዘንድ አልፈቅድልህም አለው። እኔም ከእናቱ ማኅፀን ጀምሮ መርጬዋለሁና በንጽህናውም አጽድቼዋለሁና ኃጢአት እንዳይሰራም ዘወትር እጠብቀዋለሁ። በእርሱም ላይ ማሰልጠንን ይቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣን ይህንን ቃል ሰምቶ ስላፈረ እያዘነ እየሰገድኩ ክብር ምስጋና ይግባውና ከእርሱ ምስጋና እርሱን አመሰገንኩ አለ። እንዲህ ባለ ስራ ሳለሁ ይቅርታ፣ እንዲህ ባለ ስራ ሳለሁ መልካቸው እጅግ የሚያበራ ልብሳቸው እንደ መብረቅ የሚያንጸባርቅ ሰውነታቸውም እንደ መረግድ የሚያሸበርቅ ዘጠኙ ክቡራን ሰዎች ወደ እኔ መጡ። ዘጠኙ ክቡራን ሰዎች ወደ እኔ መጡ። በመካከላቸውም ያለ ከእነርሱ አንዱ አስቀድሜ ካየኋቸው ቅዱሳን ሁሉ በክብር የተለየ ፍጹም ነው። ክቡራን በሚሆኑ ሰዎች ዘንድ ትጉሃን በሚሆኑ መላእክት ዘንድ እርሱን የሚመስል አላየሁም። ምሳሌ የሌለው የልብሱንም ኅብር እጠይቅ እረዛ ዘንድ በእግዚአብሔር ፈቃድ ከእርሱ ዘንድ ቀረሁ። የልብሱንም ሥራ የእሳት ላንቃ የከበበው መልኩ ነጭ የሆነ የሚያስደንቅ እጹብ ነገር አየሁ። በመካከሉም በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያሉ ልብሱን በሰው አንደበት ያመሰግናል። መልአኩም ከሚያበራ ፀሐይ እግር ይልቅ ሰባት እጅ የሚያንጸባርቅ ዘወትር ሲናገር ሕይወት ያለው ሰው ይመስላል። አብሮኝ ያለውን መልአክ ይህንን ያህል ብርሃን የሚከበው ይህ ሰው ማን ነው ብዬ ብጠይቀው አባትህ ተክለ ሃይማኖት ነው። እኒህም ከእርሱ ጋር የቆሙ ምእመናን የሚጠብቁ ስምንቱ መምህራን ናቸው። ከእርሱ በኋላ የተነሱ እነዚሁም አንደኛ ኤልሳ፣ ሁለተኛው ፊልጶስ፣ ሶስተኛው አባ ሕዝቅያስ፣ አባ ቴዎድሮስ፣ አባ ዮሐንስ፣ አባ ዮሐንስ ከማ፣ አባ እንድርያስ፣ አባ መርሃ ክርስቶስ ከእርሱም በኋላ ተሾመው በመንበሩ የተቀመጡ ናቸው። ያን ጊዜ ክቡር አባታችን ተክለ ሃይማኖት ጠርቶኝ ልጄ ሀብተ ማርያም ሆይ በፈጣሪ በእግዚአብሔር ስለወደድክ ብዙ ምክርኮ ምህርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል አለ። ነገር ግን የምለምንህ ነገር አለና እሺ በለኝ ቢለኝ አቤቱ ጌታዬ የነገሩ ምንድን ነው አልሁት። ይህ ወቅቱ የቃል ኪዳኑ አንዱ ትልቁ ታሪክ እዚህ ላይ ነው። እንግዲህ ጻድቁ በምድር ሳሉ ቅዱስ ሚካኤል ገነት ሊያስጎበኛቸው ወጥተው ነው። ጻድቁ ተክለ ሃይማኖት ቃል ኪዳን ተቀብለው ገነት መንግስተ ሰማያት በክብር ተቀምጠው ሳሉ ለጉብኝት ወጥተው ያን ጊዜ ነው ተክለ ሃይማኖት የተማጸኗቸው። አስቀድመው የሚሆነውን ስለሚያውቁ በምድር ላሉት በስጋ ላሉት ገና በቅድስና ሕይወት ላሉ ለአቡነ ሀብተ ማርያም የተሰጣቸውን ቃል ኪዳን አውቀው ነው የተማጸኗቸው። ያን ጊዜም ክቡር አባታችን አቡነ ተክለ ሃይማኖት ጠርቶኝ ልጄ ሀብተ ማርያም ሆይ በፈጣሪህ በእግዚአብሔር ስለወደደህ ብዙ ምርኮን እንዳገኘው በአንተ ፈጽሞ ደስ ይለኛል አለኝ። ነገር ግን የምለምንህ ነገር አለና እሺ በለኝ ቢለኝ አቤቱ ጌታዬ ነገሩ ምንድን ነው አልሁት። ክቡር አባታችን አባ ተክለ ሃይማኖትን ከተቀበርኩበት ቦታ እንድትቀብረኝ ቃል ኪዳን ግባልኝ አለኝ። ይህንን አደርግ ዘንድ ስለምን ትወዳለህ ብዬ መለስኩለት። እነሆ በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለ እነዚህ ነው። እኒህም አንዱ መብረቅ ነው። ይህንንም አደርግ ዘንድ ስለምን ትወዳለህ ብዬ በመልስለት እነሆ በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለ እነዚህ ነው አለኝ። እኒህም አንዱ መብረቅ ነው፣ ሁለተኛው ቸነፈር ነው፣ ሶስተኛው የረሃብ ጦር ነው፣ አራተኛው ወረርሽኝ ነው። አራተኛው ወረርሽኝ ነው። አሁን ያለው ይሄ ነው። አራተኛው ወረርሽኝ ነው። አምስተኛው የእሳት ቃጠሎ ነው። ያንተ አጽም በውስጡ የተቀበረበት እንደሆነ አጥንቴ የተቀበረባት ሀገሬ ከነዚህ መቅሰፍታት ትድናለህ። እኔም ንዑድ ክቡር በምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች እኔም ንዑድ ክቡር የምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለች። ይህንስ ተወው አልሁት። ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪ ከእግዚአብሔር የተሰጠ አንተ የማታውቀው ከፈጣሪ ከእግዚአብሔር የተሰጠ እኔ የማውቀው ክብር አለና ስለዚህ ነው አለኝ። ይልቁንስ እንዳልኩህ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብሎ መላልሶ ማለደኝ ይላል። ይህንንም ስንባባል ከዙፋኑ ስር እንዲህ የሚል ቃል መጣልን። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛ ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ ሀብተ ማርያምን የምታስገድለው ለምንድን ነው? እኔ ወደ ወደድኩበት ወደ ተመረጠች ክብርት ወደምትሆን ቦታ የብርሃን ምሰሶ ወደ ተተከለባት መላእክት ዘወትር ወደሚጎበኟት ከዚያ ይቀበራል እንጂ ለምን ታስቸግረዋለህ? የሚል ቃል ተነገረ። በዚያን ጊዜ አባታችን አቡነ ተክለ ሃይማኖት ስለለመነኝ ነገር እስከ ሥላሴ ዙፋን እየሰገደ መላልሶ ለመነ። ስለ ልመናውም ብዛት በሦስተኛው ቀን እንዳልከው ይቀበርልህ የሚል ቃል ተሰማ። ስለ መቅሰፍቱም ያልከው በወዳጄ በሀብተ ማርያም አጥንት አጽም ቦታ የምትድን ስለሆነች ፈቃዴ ነውና በአንተም አጽም በሀብተ ማርያምም አጽም ከአምስቱ መቅሰፍታት ትዳንልህ ብሎ ጌታ ቃል ኪዳን ሰጠው። ልጆች ሆይ በቸነፈር ደዌ ቢሞቱ በሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ቃል ኪዳን ገብቼልሃለሁ። ያን ጊዜ አባታችን አቡነ ተክለ ሃይማኖት ደስ ብሎት ሶስት ጊዜ ሰገደ። ቃል ኪዳን ከተቀበለ በኋላ አባታችን አቡነ ተክለ ሃይማኖት ለመድኃኒታችን እግር እጅ ነሳ። ከእርሱም በኋላ የተሾሙ 8 መምህራን እንደርሱ እጅ ነሱ። ይህንንም ሳይ ሁል ጊዜ አብሮኝ የሚኖር መልአክ ወደ ታች ተመለከተ አለኝ። ምድርም ያለውን ሰማይ ነውና ምድር ያለው ሰማይ ነውና ወደ ሰማይ ስመለከት በውስጡ ሁለት መስኮት ስላየሁ መልኩ ምን አየህ አለኝ። መልአኩም ምን አየህ አለኝ። በመካከል ሁለት መስኮቶች ያለው ሰማይ አየሁ ብለው ዳግመኛ ይህን አስተውል እይ አለኝ። ጽርሐ አርያም የምትመስል በክብር የተጌጠች ክብርት ሀገርን አየሁ። በዚች ሀገር በሜዳዋ እየተመላለሱ ቁጥር ስፍር የሌላቸው መላእክት ተድላ ደስታ ያደርጉባታል። መልአኩንም ክብሯን ፍጹም የሚሆን የተጌጠች የዚች ሀገር ስሟ ማን ነው አልሁት። በውስጧም ለመኖር እጅጉን ወድጃታለሁና። መልአኩም ይህች ሀገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት አለኝ። የብዙ አባት ከሚሆን ከተክለ ሃይማኖት ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተ ተሰጥታለችና ደስ ይበልህ የምስራች አለኝ። ያን ጊዜም እንድቀበርባት ይችን በክብር የተጌጠች ሀገር ስለሰጠኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያልኩ በፍጹም ደስታ ተሞልቼ ፈጣሪን አመሰገንኩት። ከዚህ በኋላ ወደ ሌላ በር በወሰደኝ ጊዜ በውስጧም እንደ ቀድሞ በፍጹም ክብር የከበረች ሌላ ሀገር አየው። መላእክቶቿም እጅግ የተመሰገኑ ናቸው።
አሁንም መልአኩን ይህች ሀገር ማናት ማን ትባላለች ብዬ ብጠይቀው ኢየሩሳሌም የምትባል የጌታችን መቃብር ናት አለኝ። አስቀድሜ ካየኋት አሁንም ከማያት በክብር ከማናቸው ይበልጣሉ ብዬ ብጠይቀው በጌታችን በኢየሱስ ክርስቶስ በመስቀሉ የታተመች በደሙ የከበረች ኢየሩሳሌም ትበልጣለች አለኝ። ደብረ ሊባኖስን በስራ ሁሉ የከበረ የተመረጠች ስለሆነች እግዚአብሔር እጅጉን ይወዳታልና ለአባታችን ለተክለ ሃይማኖት እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ስለሰጠው የከበረች ናት አለኝ። ስለ እርሷም በውስጧም የሚኖሩ ልጆቿ በሕይወት ሳሉ የምጣላቸው መከራ ጽዋቶ መከራም በትዕግስት በሚቀበሉት መንግስተ ሰማያትን እንዲወርሱ ድንቅ ነገርን የሚሆን የጌታን ቃል ሲነገር ሰማሁ። እኒህም ከዮሐንስ መጥምቅ በቀር በክብር የሚበልጣቸው የለም። ይህንን መሆኑን በቦታው መመረጥ ምክንያት ነው እንጂ በገድላቸው ብዛት አይደለም። መልአኩንም በውስጧ እኖር ዘንድ ልሂድ ብዬ ብጠይቀው ጊዜው ገና ነውና የፈጣሪ ፈቃድ እስኪሆን ድረስ ደጅ ጥና አለኝ። ከዚህ በኋላ አንዲቱም ከአንዲቱ በክብር እንደሚበላለጡ ሌሎች ብዙዎችን ገዳማትን አሳየኝ። ስማቸውን ለማወቅ እኒህን ገዳማት ማን ማን ይባላሉ አልሁት። የጌታ መቃብር እስከምትሆን ከኢየሩሳሌም ጀምሮ እስከ አረገባት እስከ ደብረ ዘይት ድረስ ያሉትን ገዳማት እያንዳንዳቸውን ስማቸውን ለይቶ ነገረኝ። ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሰማዕያን። የሰማነው ሁሉ የጻድቁ የአቡነ ሀብተ ማርያም ቃል ኪዳን ይድርብን። የሐሙስ ገድላቸው ይህ ነው። በረከታቸው ረድኤታቸው በሰከነ አእምሮ ለሰማነው ሁሉ ይደርብን። በጻድቁ በተክለ ሃይማኖት ምልጃ በሀገራችን በኢትዮጵያ እንዲቀበሩ ከአምስቱ መቅሰፍት በቃል ኪዳናቸው እንድንድን የጻድቁ የአቡነ ሀብተ ማርያም ቃል ኪዳን በያላችሁበት በአሕዛብ ቤት ሆናችሁ እግዚአብሔር ይህንን የቃል ኪዳን ሰምታችሁ የጻድቁ ቃል ኪዳን ይጠብቃችሁ። አቡነ ሀብተ ማርያም በጸጋቸው በቃል ኪዳናቸው ከዚህ ከወረርሽኝ ይሰውሩን፣ ከአምስቱ መቅሰፍት ይሰውሩን። በረከታቸው ረድኤታቸው አይለየን። የጻድቁ በረከት ባላችሁበት ይጠብቃችሁ። እንግዲህ የተለያየ ድምጽ ቢረብሻችሁም እንኳን ወሶበ ጸውዐ ክቡር አባ ሀብተ ማርያም ወይቤለኒ ወልደ ሀብተ ማርያም እትፌሣሕ በእንቲአከ ከመ ዘረከበ ምህርካ አሐዱ በእንተ መብረቅ ወካልኡ በእንተ ፈጸንት ወሳልሱ በእንተ ረሃብ ወራቡ ብድብድ ወሐሙሱ ወራቡ ብድብድ በድብድ የሚለው ቸነፈር ወረርሽኙን ነውና ለዚህ ለወረርሽኙ የቃል ኪዳናቸው ገድልን እንግዲህ ይደርሳችኋል። ይህንን ሰምታችሁ ይሁን ይደረግልን ብላችሁ በቃል ኪዳናቸው ተማጽናችሁ በሰላም በፍቅር በአንድነት ለቅድስት ሀገር በሽታው ከሀገር ተወግዶ ሁላችሁም ጻድቁን ተማጽናችሁ እንደ ስለት አድርጋችሁ ከዚህ መከራ ከዚህ ፈተና ከዚህ ችግር ዓለማችን ሀገራችን ኢትዮጵያ ተረጋግታ የደስታ ዘመን አይተን እንደው ስማቸውን ጠርተን በአንድ ላይ የምንዘክርበት ጊዜ እንዲሰጠን እኔም እሳላለሁ እናንተም እንድትሳሉ እማጸናለሁ። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የጻድቁ የአቡነ ሀብተ ማርያም፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ የሁሉም በረከት ረድኤት በያላችሁበት ይጠብቃችሁ። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ዋሉ። በሰከነ አእምሮ ሆናችሁ አዳምጡት። ሁልጊዜ ደጋግማችሁ ሰላም ዋሉ።